አስኮ ጌታሁን ከጃርሶ ሞት ባይኖር ክሩቤል። አስኮ ጌታሁን። የሚገርመው ነገር አስኮ ጌታሁንን አንድ አይቶ መልኩን ለሰሞናት ከዓይነ ሕሊና ማጥፋት አለመቻሉ። የሚያስደነግጥ፣ የሚሰቀጥጥና ለአንዳንዱም የሚያሳዝን ገጽ ያለው ሰው ነው። ይህም ፊቱን ከተመለከቱት አእምሮ ውስጥ ብቻ ሳይሆን ፊትም ላይ ተቀርጾ ይቀራል። በአንዳች አጋጣሚ ተመልክተውት ሲያበቁ ፊታቸውን በፍራቻ የሚደባብሱ ጥቂት አይደሉም። በግድ መጥቶ ፊት ላይ የሚተሻሽና ቅሬታ አካሉን የሚተው ገጽ ነው። የአስኮ ጌታሁን ፊት የሸበተ አሮጌ ጉቶ ላይ የሰው መልክ የተቀረጸበት ይመስላል። አንድ አይኑ ለብቻዋ ሞታለች። ብርሃን አልተሳናትም፣ ግን ሞታለች። ብይ ትመስላለች፣ ጠጠር ትመስላለች። አይነስቡ በበለዘ ጥቁር ሰማያዊ ሲከበብ ሽፋሽፍቱን ባንቀሳቀሰ ቁጥር የምትላወስ እንሽላሊት የመሰለች ጠባሳ ከግንባሩ ወደ አይነ ቆቡ ተጋድማለች። የፊቱን መጨማደድ ከላይ የተጠቀሰው አሮጌ ጉቶ በበቂ ሁኔታ ይገልጸዋል። ጸጉሩ እንደ ሙጃ ቀጥ ብሎ ከመቆሙ በላይ ውስጡ ተባዮችን ትተን የዳቦ ፍርፋሪ፣ አሸዋ፣ የጸጉሩ ማስያዣና አንዳንዴም አንድ ሳንቲም ይኖርበታል። ካገጩ የሚወርደው ባለ አንድ ግምድ ፍየል ጢም እንዲጎትት የተፈጠረ ጥንተ አካሉ እንጂ ከጊዜ በኋላ አቀምቅሞ ቸፍርጎ የተገመደ ጸጉር አይመስልም። ቁመናው ረጅም ነው። ከወገቡ በላይ ያለው አካል አለመመጣጠኑን ቢያሳይም የፊቱ እንዳንዳች መርዘም ሸፍኖታል። ጫማ ሰፊ ሆኖ እንዴት ባዶ እግሩን ይሄዳል በሚለው መታበል ከቶም ከእግሩ የአንድ እግር ጫማ አይጠፋም። ይሄ ማለት የቀኝ ቀኝ ላይ ይውላል ማለት አይደለም። ግን የግራም ቀኝ ላይ ቢውል አንድ እግር ጫማ ለመኖሩ ያህል አለ ማለት ነው። አስኮ የሚኖረው ተክለ ሃይማኖት አካባቢ ነው። ቀደም ብሎም የደብረ አለቃው ከአቃቢቶች ጋር ባነሱት አምባጓሮ ተባረረ እንጂ መቃኙ ውስጥ ጥቂት ለማይባል ጊዜ አድሯል። እያደር የአካባቢው ሕዝብ ለምዶት የሰፈሩ ሕፃናት አሽፎበት እንደ ጥጃ በመሸ በየፖሊስ ጣቢያው ታስሮ ካበቃ በኋላ ዛሬ አስኮ ለሰፈሩ ሕዝብ የአውራ ጎዳና ባለስልጣን ጥሎት እንደሄደ የሬንጅ በርሜል እንኳን ላይን አይቆረቁርም። እሱ ግን አገር ሰለቸኝ ይላል። አገርም እሱን እንደሰለቸው አያስብም። እንዳበደ ባህታዊ ድንጋይ ካናቱ ጭኖ
እግዜር የሰው ልጅ ሲፈጥር ለጭቃ ማቡኪያ 7 ባልዲ ውሃ ያቀበልኩት እኔ ነኝ። ከፈለጋችሁ ሰማይ ቤት ስትገቡ አቡነ ገብረ መንፈስ ቅዱስን ጠይቁ፣ እማኝ ናቸው
ሲል አስተዋይ ነኝ ያለ ጭንቅላቱን ይነቀንቃል። ስላቁ የነካቸው ኮስተር ይላሉ። ሕፃናትም እንደ ተጠመደ አውሬ ይዞሩታል። ይሄ ሰው ህብረተሰብ ወፈፌ፣ አውቋበድ፣ ንክ እና ሌላም ከሚሏቸው አንዱ ነው። አንዳንዴ ከዛጉት ጥርሶቹ ተስፈትልከው የሚወጡት ቃላት አጥንት ሰብረው ከመዝለቃቸውም አስባለሁ ያለን አእምሮ ለቀናት ወጥረውት ይቆያሉ። ስለዚህም በሙሉ እብድ ሊለው የቻለ ሰው አልነበረም። በዚህም ላይ ደግሞ ምክር እንደገባው ሰው አንድ ሳምንት ሰጥ ለጥ ብሎ ባሮጌ ጃንጥላ በተገጠመች መጠለያው ስር ጫማ ስፌቱን ይያዘዋል። ጫማ ለማሰፋት የሚመጡትን ሰፈርተኞች ከነጻ በላይ እሱ እንደሚለው ለመስማር መግዣ ብቻ ነው የሚያስከፍላቸው። እናም አስኮ ተቀምጧል ከተባለ ሰልፉ አጭር አይደለም። ፊታቸውን አዙረው ጫማ የሚሰጡት፣ በኃይለኛ ጉንፋን አሳበው ደፋ ደፋ የሚሉት መልኩን ላለማየት እንደሆነ ያውቃል።
ባለ 12 ሳንቲም ሚስማር ውጬ ደረቴን ወጥሮታል
ሲል በድንጋጤ ቀና ብለው ቢያዩ ያቺን ሙት አይኑን ያበራባቸዋል። ይህ ሰው ንብረትና ሀብት አለኝ ብሎ አስቧል። ከዋናው ባንክ ቅርንጫፍ፣ ከሰላም ምግብ ቤት፣ ከኦስማን የህንፃ መሳሪያ አስመጪዎች፣ ከአጂፕ ቤንዚን ማደያና ከተቀሩትም አገሩን ያጫነቁ የገቢ ምንጮቹ ሳያዛንፍ አርብ አርብ ከሰዓት በኋላ ደረሰኙን ይዞ ይሄድና በቀጥታ ወደ መደገፊያው ስፍራ በመጠጋት
ጤና ይስጥልኝ ባልደረቦች፣ እስቲ ከገቢ ወጪ እንተሳሰብ። ቅርንጫፍ ጸሐፊውን ንገርልኝ፣ አስኮ ጌታው መጥቷል ብለህ
ይላል። ቀደም ሲል ብዙ ጊዜ ታስሮ ተፈታ። በኋላ ላይ ግን የባንኩ ሰራተኞች የጫት መግዣ ሰጥተውት ደረሰኙን ፈርመው ሲሸኙት ባለሆቴል ቤቶች እራት አብልተው ይለቁታል። አንዳንዴ ሰራተኞቹን ንግድ በማበላሸታቸው ትርፍ በማዳከማቸው እየተቆጣ ሲሄድ አልፎ አልፎም
ሁሴን መሐመድን የአቃቂው ቅርንጫፍ ሹም ያላደረግኩት እንደሆነ ታዘቡኝ፣ አንጀቴን ያራሰኝ ሰራተኛ ነው
በማለት ለህልሙ ንግድ የህልም ተስፋ አልሞ ይወጣል። የሆነውን ገሃድ ለራሱ እንደፈለገው ማውራት የሚወደውና የሚችለው ህዝብም ላስኮ ልብ ወለድ ፈጥሮለታል። የጭነት መኪናዎች የነበሩት እንዴት ያለ ቱጃር ነበር መሰላችሁ ሲል፣ ሌላው ደግሞ በማር ንግድ የደለበ ነጋዴ ነበር፣ ዛሬ ጉድ ሆነ ይላል። ግን እውነቱን ማግኘት የሚቻለው ከራሱ ካስኮ ነበር። ታዲያ ምን ይሆናል? እሱም አያውቀውም። ዛሬን እንደማያስብ ነገን እንደማያልም ሁሉ ትላንትናም ጨርሶ ከአእምሮ ጠፍታለች። ወታደርን ሲያስቡ አለመለዩ ልብሱ ማየት እንደማይቻል ሁሉ አስኮን አለረጅም ቀይ ካፖርታው ማሰብ አይሞከርም። ልብስ ሲሰፋ እንደ አስኮ ጌታሁን ካፖርት ተንቦረቀቀ ይባላል። ሲያልቅም ሲያድፍም የአስኮን ካፖርት መሰለ ይባላል። ለሱ ግን የቀን ልብሱ የሌሊት ልባሱ ነች። የዚህ ካፖርት አመጣጥ ታሪክ አለው። አንድ ማለዳ አስኮ የሲጃራ ፓኮ ከመሬት ሲለቃቅም የአንዲት ሴት ጫማ ሹል ታኮ አንዱን በስቶ ቢይዝበት
በሕግ አምላክ ንብረቴን ተዘረፍኩኝ፣ በሕግ አምላክ
ሲል ጮኸ። ባል ይሁን ወዳጅ አለየም። ድንገት ሽክ ብሎ የለበሰ ጎበዝ ደረሰ። አስኮን ለመምታት ቢቃጣው መልሶ እጅን የሚሞርድ ፊት እንዳለው አስተውሎ ስንዝሩን መለሰና በሰላሙ መንገድ ጀመረው። አንድ ሁለት ሲባል የአስኮ ጌታን ወሬ ሙሉውን የእብድ አለመሆኑን ያዩት ሴትና ወንድ እንደ መማረክ ብለው ያዳምጡት ጀመር።
እናንተ ቤት አላችሁ፣ ንብረት አላችሁ። ካልጠፋ ሀገር እዚህ ድረስ መጥታችሁ ከመሬት የምለቃቅመውን ባኮ እንደምትበሉት ማካሮኒ በመጫሚያችሁ ሹካ የምትወስዱብኝ ለምንድን ነው? እንዳው ለመሆኑ የሰው ግፍ ገደብ የለውም ጌታ። እንደው ለነገሩ በቃኝን አልፈጠረብንም ማለት ነው።
ወንድየው ተገረመ እንጂ አራራም። ሴትየዋ ግን እቤት ቅርጫት ውስጥ ያለውን የእናቷን ካፖርታ ነፍስ ይማር አምጥታ ሀፍረቱን እንዲሸፍንበት ለመስጠት ታሰባትና በማግስቱ ተመልሳ ብትፈልገው አልተገኘም። ባለመደብሮችን በምልክት ስትጠይቅ በመገረም እዚሁ ሰፈር ነው የሚውለው፣ አንድ ቦታ የሚቀመጥ ፍጡር አይደለም፣ እስቲ ወደ ጫት ተራ ፈላልጉት እያሉ ተጠቃቀሱባት። አግኝታ ስትሰጠው
እሜቴ አርብ ሂሳብ እንደተረከብኩኝ ከነወለዱ ከፍላለሁ
ብሎ ካፖርታውን ላንዴም ለሁሌም አጠለቀው።
አንዳንዴ እኮ ሳስበው ዓለም ሰፊ አፍ፣ ሰዎች ሁሉ ጥርሶች ይመስሉኛል እና እኔን እያኘኩኝ ነው።
እዚህ መርካቶ ይሄ የሰው አሸን የሚፈላበት የሚያወጣው እጅ አጥቶ እንደሚንተከተክ የተጣደ ነገር ሁሉ የሚንጨረጨርበት የትርምስና ውካታ ዓለም የመርካቶ ዓለም ውስጥ ይህ ሰው አንዲት ጥግ ይዞ በካፖርታው ተጀቡኖ እንደ ጅብ የሚያስፈራ ጭንቅላቱን ብቅ አድርጎ ሁሉን ነገር ይቃኝ ይቃኝና ሲያበቃ
ታስፈሩኛላችሁ
ብሎ ይጮኻል። እዚህ የጆሮና የአፍ ደን ውስጥ የሚሰማውም የሚመልስለትም አያገኝም። ተመልሶ ይተክዛል። ታላቁ የቤተ ክርስቲያን ደወል እንደ ጮኸበት የጽናጽሉ ሻሻታ፣ የቃጭሉ ድምፅ፣ የሰው ወሬ ሁሉም ባንዴ ሲወሩት በሁለት መዳፎቹ ጭንቅላቱን ይይዛል። ባጠገቡ የሚያልፍ ላፍታ መልከት ሲል ሕፃናት ይመጡና
አስኮ እንካ ይህንን ቦንዳ እንካ ብላ እስቲ፣ የነቡጡ ሰፈር ልጆች ብረትና ምስማር ይበላል ብለው ተወራርደዋል
ይሉታል። አያለቅስም፣ ድምፅ የለውም፣ እንዲሁ ብቻ ያነባል። ይህ ሰው በእርግጥ ለአካባቢው ከወደቀ ግንድ ወይም ካረጀ ውሻ የበለጠ አይከብድም። የውስጡን የስቃይ ቡጥጫ ናላ ውስጥ የሚንተከተከውን እንዲህ የሕያው ሞት ያደረገውን ነገር የሚያቅለት የለም። ለነሱ አስኮ ጌታሁን አውቆ አበድ ነው ወይም ምስኪን ነው ወይም ለቤት ሕፃናት ማስፈራሪያ የሚያገለግል ምስል ነው። ሰብአዊ ሕልውናውን ከአካሉ ለይተው አንዱን ብቻ በመቀበል በአስፈሪ መልኩ ወይም አስደንጋጭ ሁለመናውን ብቻ የሚያውቁትም አሉ። አስኮ ሲቀመጥ አቅመ ደካማዎችና ሳንቲም ማትረፍ የሚፈልጉ ይሰለፋሉ። አጠገቡ ሲደርሱ የእሱን ወሬ ለመከላከል እርስ በርሳቸው ማውራታቸው የተለመደ ነው። ሆኖም ጫማ ሰፊው አስተያየት ከመስጠት ተቆጥቦ አያውቅም።
እንዴት ሁለት የግራ እግር ጫማ ታደርጊያለሽ ልጄ? እግዜር በቅጡ አልፈጠረሽም ልበል
ሲል ንግግሩ ሳቅን ቢገፋፋም ወሬ ላለማበርከት ሲሉ ጉንጫቸውን በአየር ነፍተው ያጎነብሳሉ።
የዚህ ጫማ ጌታ ውስጡ አንዲት የታጠፈች ብር ረስቶ አግኝቻለሁና ታውቁት እንደሆን ንገሩት። የእግር ቁጥር 42፣ ቀለሙ ጥንት ጥቁር፣ አሁን አመድ
በማለት ጫማውን ለትዕይንት ብድግ ሲያደርግ ጫማውን ብቻ ከፊቱ ለይተው ለማየት ጨረር እንዳስቸገራቸው ያህል በመዳፋቸው አይነ ጥላ ያበጃሉ። እሱም ወደ ተግባሩ አቀርቅሮ ጫማውን ከትንሽ ብረት ላይ እያዟዟረ ሲቀጠቅጥ እንጉርጉሮ መሰል ነገር ይሰማል። ዜማውን አውቃለሁ የሚል ሰው እስካሁን ባይገኝም በቃላቱ መካከል የእርኩም ስጋ በሉኝ እድሜ ታገኝ ብለው የሚል ሐረግ ይገኝበታል። ከገጹ መከራና ስቃይ የሚነበበው ይህ ሰው የተጨማተረች ልቡን በሳጠራ ደረቱና ባሮጌው ድሪቶ ሸፍኖ ሲኖር እህ ብሎ በደሉን የጠየቀው በእጄ ብሎ በቁም ነገር ያዳምጠው አይገኝም። ድምፁን ግን ይሰማሉ። ጎህ ሲቀድ ከወደቀበት ተነስቶ ረጅሙን ቁመና ያንጠራራና ባለ ድምፁ
ታስፈሩኛላችሁ፣ ታስፈሩኛላችሁ እኮ ነው የምለው
ሲል ያጓራል። የጠገበ ነጋዴ ቦርጩን ሲያገላብጥ፣ ሸቃጮች መንጋቱን አውቀው ለዕለት ተግባራቸው ስምሪት ፊታቸውን ሲያሻሹ፣ ቤት የለሾች ደግሞ በድምፁ ተረብሸው ይህ ሰፈር ጋኔን ይህችን እንቅልፋችንን ነሳን እኮ እያሉ በየወደቁበት ይገላበጣሉ። አስኮም አገር ምድር አልቀበል እንዳለው እርኩስ መንፈስ የመንጠራወዣ ዕለቱን ለመጀመር ሁሉን ነገር በትዝብትና ፍራቻ ይቃኝና ያደራክታውን ይተፋል። ላስኮ ጌታሁን ዛሬና ነገን የሚለየው በመካከሉ ያለው ምሽትና ሌሊት የተባለ ጨለማ ነው። አቶ ጌታሁን ፍቅረ ኢየሱስ የወይዘሮ ስህን ትምህርት ቤት ሲከፈት በመምህርነት የመቀጠር ዕድል አግኝተው ከአዲስ አበባ ወደ ደሴ ፋናቸውን ሲነቅሉ ስንቅ ለማዘጋጀት ጠብር ግፍ ያሉት ወላጅ እናታቸውና ገና ረ ማለት ምላሱ ያልለመደች አንድ ልጃቸውን አስከትለው ነበር። ስራ ተጀምሮ እንደ ሰዎች ሁሉ ኑሮውን ከተያያዙት በኋላ ከስራ ባልደረቦቻቸው መግባባትን፣ ከተማሪዎቻቸው አድናቆትንና ክብርን ለማግኘት ጊዜ አልፈጀባቸውም። እኚህ ፈሪሃ እግዚአብሔር ያደረባቸው፣ መብትና ግዴታቸውን ጠንቅቀው ያወቁ ሰው ባደሩበት በዋሉበት ሰውን በጥንቃቄና በትህትና መያዝን ሕይወት ያስተማራቸው ነበሩ። አንገታቸውን አቀርቅረው ቢሄዱም ልባቸውን ከሰው የመሰወር ባህሪ አልፈጠረባቸውም። በውስጥ ሐሳባቸው የመጠመድ፣ የሕይወትን እንቆቅልሽ አግባብ ካላቸው ወዳጆቻቸው መወያየትን እንደ ዘወትር ተግባራቸው ከያዙት ቆይተዋል። አቶ ጌታሁን ፍቅረ ኢየሱስ ከራሳቸው አፍልቀው ከመጽሐፍ አጣቅሰው የሚያቀርቡት በወግና በዘዴ የቀረበ ትምህርታቸው ልብ ብሎ ያዳመጠን ሁሉ እንዳሳሰበው ይኖራል። የመረረ የገረረ ባህሪዋን፣ ውስብስብ መልኳን ይሁን ብሎ የተቀበላትን ሁሉ ባለ አቅሟ የምትቀጣው ሕይወትም እኚህን ሰው በየወቅቱ መሸንቆጥና ማጋጨትን ለመጀመር አልዘገየችም። ልፈላሰፍ ይላል፣ ሁለገብ ነው፣ አፉ አያርፍም የመሰሉ አስተያየቶች ከየሰው መሰማት ሲጀመር አቶ ጌታሁን ግን በራሳቸው በመተማመንና የልቡና ቅንነታቸውን አጥርተው ስለሚያውቁ ደንግጠው ዝም ያሉ፣ ፈርተው ያልመለሱ ሰው አልነበሩም። ከስራ መልስ ደጃፋቸውን ሳይኮተኩቱ ካረቧቸው ዶሮዎች የታቀፈችውን ጭር ያለችውን ሳይመለከቱ ወደ ንባባቸው አይዞሩም። በስራ ላይ የነበራቸው እምነት ብርቱ ነበርና ጫማ ሰፍተው ሳንቲም ሲሰበስቡ ከ20 ሺህ አይገድፍ ደሞዛቸው አናት ታክላ ጉዳይ እንደምትሞላ ስላወቁ ነዋሪውን እስቲገርመው ድረስ መስፋታቸውን ይቀጥላሉ። በጭናቸው አስገብተው ሲቀጠቅጡ ሐሳባቸው ግን የህልውናን ምንነት ከማጠንጠን አያርፍም። እናት ቤት ያፈራውን ሲያበሳስሉ፣ ትንሹ ፍሬው ከቤት ስራው ጋር በማሾ ብርሃን ሲታገል ኑሮን ሕይወት ብለው ተያይዘውት ቆዩ። ከጓደኛቸው ጋር የሚያደርጉት ውይይት እስከ ንጋቱ በሚዘልቅበት ወቅት እናት ስለ ማሾ ክር ማለቅ ማንገራገራቸው አልቀረም። ጨዋታ መካከል የሚስት ነገር ሲነሳ ተከዝ ማለታቸውን ያስተዋለ ጓደኛ ምክንያቱን ቢጠይቃቸው ፍሬውን
እዛ ጓዳ ሂድና አጥና
በማለት ካጠገባቸው አርቀው ሲያበቁ ትንሽ ተከዝ አሉና በሬ ግንባር በማታህል ማሳ መዘዝ በተነሳ የርስት ክርክር የልጅነት ሚስታቸውን የዘመድ ባላንጣዎች መርዝ አብልተው እንደገደሏትና የዚህም መሪር ሐዘን ከቶም ከልባቸው ሊጠፋ ያልቻለ ነበልባል እንደሆነ አጫወቱት። ለልጃቸው ያላቸው ፍቅርም የዚሁ ጭምር ውጤት እንደሆነ ሲናገሩ ድምፃቸውን ዝቅ አድርገው ነበር። ያዳመጣቸው ቻይነታቸውን አድንቆ በሐዘናቸው አዝኖ ተለያቸው። ፍሬውን ጠርተው ከጭናቸው ላይ አስቀምጠው ብርቱ ተማሪ እንዲሆን ሲመክሩት የነገሩ ድንገተኛነት ገርሞት የሕፃን ልቡ ጠየቀች። እያደር የተሰማው የእኚህ ሰው ማንነት በጎን መታየትን ሲያስከትልባቸው አለቆቻቸውም ባጉል እምነት የታበየ ግብዝ ነው የማለትን አነጋገር በየአጋጣሚው ሳይሰነዝሩባቸው አላለፉም።
አቶ ጌታሁን፣ ለመሆኑ ሕግና ሰው የሚልን ነገር ለሕፃናት ማስተማር ምንን ለማትረፍ ይሆን? ለወሬው እንደሆነ ሀገሬው አይበቃም
ሲሉ አለቅየው የተናገሩትን ለመመለስ አፋቸውን እንደከፈቱ አለቅየው ቀድመው በሩን ከፍተው
ውጣልኝ
አሏቸው። መውጣቱን ወጡ። ነገሩ ግን ከልባቸው አልወጣም። የመምህርነት ሙያ ምግባረ ቀናና የተማሩትን የተገነዘቡ ሰዎችን ማፍራት እንጂ ለደሞዝ ማግኛ ብቻ የሚፈጸም የግብር ይውጣ መሆን እንደሌለበት ስብሰባ ላይ ያደረጉት ንግግር ከልፈፋቸው አንዱ ተብሎ ቢወሰድም ያዳመጠ ሕሊና ውስጥ መቀረጹ ግን አልቀረም። ደሴ ዙሪያ ከአንድ ወረዳ የሚገኝ አንደኛ ደረጃ ትምህርት ቤት እንዲፈርስ የተሰጠውን ትዕዛዝ በመቃወም ተማሪዎችን ሰብስበው ወረዳ ገዢው ዘንድ ለአቤቱታ ሲሄዱ ያየ ሁሉ
ይሄ ሰው ብሎ ብሎ በገዛ እጁ እጁን መስጠቱ ነው
ያላለ አልነበረም። ለፈረንጅ ላሞች ማርቢያነት አስበውት የነበረው መሬት በሌሉበት በግብረ ጠል የተወረሰባቸው በጅሮንድ ማንትሴ ከሄዱበት መጥተው ከብዙ ዘመን ክርክር በኋላ ረቱ። አቶ ጌታሁን ስለ ትምህርት ገበታ፣ ስለ ዕውቀትና ታዳጊ ትውልድ ሰፊ ድርሳን ቢያቀርቡም ለወረዳ ገዢው የወፍ ቋንቋ እንጂ ሌላም ሆኖ አልተሰማቸውም። ትምህርት ቤቱም ፍርስራሽ ላይ የእርሻ መኪና እስቲንዳዳበት ሳምንት አልፈጅም። ጌታሁን ፍቅረ ኢየሱስ እያደር ከዓይንና ከአፍ መግባታቸው ብቻ ሳይሆን ሹማምንት የሚሰነዝሩት አስተያየት ጓደኞቻቸውን ማራቅ ጀመረ። ከሁለቴም ሶስቴ ማስጠንቀቂያና ግሳጽ የተሰጣቸው፣ እሳቸው ግን እየጎላ ከመጣው መነጠላቸው ጋር እየታገሉ ከበፊቱ ማንነታቸው ላለመለወጥ መፍጨርጨራቸውን ቀጠሉ። በራስ አነሳሽነት የጀመሩት ተማሪዎችን ይዞ በየገጠሩ በመሄድ ቅዳሜና እሁድን ፊደል ማስቆጠር ከሀገሬው ምስጋና ሲያተርፍላቸው ከወደ አውራጃው ጽሕፈት ቤት ወታደር ተላከባቸው። ጫማቸውን ይጠቀጥቁ የነበሩት ሰው ድንገት የመጣውን ኃይል ማንነት ለመጠየቅ ማብራሪያ በመሻታቸው ቃል ከሮ በተነሳው ውዝግብ እናት መካከል ገባለሁ ሲሉ ሰደፍ ደረታቸውን ብሎ ምድጃ ስር ጣላቸው። ጌታሁንም በዚሁ ሳቢያ ለአንድ ወር እንዲታሰሩ ሲደረግ የእናታቸው ሁኔታ እያደር መባስና የፍሬው መውደቅ ሲያሳስባቸው እናት የጎድን አጥንታቸው ተሰብሮ ኖሮ ደም ተፍተው የልጃቸው ስም ካፋቸው ሳይለይ እንዳረፉ ተሰማ። ጌታሁን ከስር ሲወጡ ዓይናቸውም አብሮ ደፍርሶ ወጣ። ከንግግራቸው መጠን ማለትን ጀመሩ። ከግብሩ ግን ይህ ነው የተባለ ለውጥ አይታይባቸውም ነበር። ፍሬውን በበለጠ ወደ ጉያቸው አስጠግተው በእርሱና በብርቱ መምህርነታቸው ተጽናንተው ከቆሙበት ጀመሩ። የቅርብ ጓደኞቻቸው አብሮ መዋልና መታየትን ፈርተው እንደሸሹ የሚያወራው ጥቂት አይደለም። ከትምህርት ቤቱ ቅጥር ግቢ የሚቀርቧቸው ተማሪዎችና ጥርጣሬ ላይ የማይወድቁ ሌሎች ሰራተኞች ብቻ ሆኑ። ለብቻው እንደ ደረቀ ግንድ ጌታሁን ፍቅረ ኢየሱስ ተለይተው ይታዩ ጀመር። ሐዘናቸውን ከሐሳባቸው አሰናስለው በጽናት ለመኖር ሁሌ እንደማሉ ሲኖሩ የልባቸው መሐላ ይንርና ጎልቶ ሲሰማ ፍሬው
ምን አልክ አባዬ? እኔን ነው
ይላል። ከሐሳባቸው የባነኑት ሰው
የለም የለም፣ ወዲህ ነው፣ ከራሴ ጋር ነው
በማለት ይመልሱለታል። በመንፈቁ ጌታሁን ፍቅረ ኢየሱስ ቤት ደጃፍ ሬሳ ታይቶ ሀገር ግልብጥ ብሎ ይመለከታል። ከስራ የተመለሱት መምህር አጀቡን አልፈው ቢጠጉት ከአፈር የወጣ ሬሳ ተጋድሟል።
የመንደሩ ውሾች ናቸው ፈልፍለው ያወጡት። አይ ሲያጋልጥ፣ አይ የሰው ደም
ሲል አንዱ፣ ሌላው ተመልካች
ይሄኔ ወዳይ ዘመድ ጉዱን አልሰማም
ይላል። ጌታሁን አፋቸውን ከፍተው ሬሳውን ሲመለከቱ አፋቸው እየገቡ የሚወጡትን ዝንቦች ለምን እንደማይከላከሉ የተመለከተ ገረመው። በረቀቀ ሸር በግፍ ግፍ የተወነጀሉት ዶሮ አርቢው፣ ጫማ ሰፊ መምህር ያለ ፍርድ 11 ወራት ከታሰሩ በኋላ በሁለት ሶስት ምስክሮችና በእብሪተኛ ዳኞች ኃይል 20 ዓመት ተፈርዶባቸው ወደ አዲስ አበባው ዓለም በቃኝ እንዲዘዋወሩ ተደረገ። የማወጣጫው ግርፋትና ቅጥቀጣው ያደረቃቸው ሰው ወደ ወህኒ መኪና ሲዘዋወሩ ፍሬውን ከአንድ ጎረቤታቸው ስር ተለጥፎ አዩት። የመጨረሻው ነበር። ጌታሁን ፍቅረ ኢየሱስ ዓለም በቃኝ 18 ዓመታት ታስረው ሲወጡ አዲስ አበባን እንደ ስደተኛ አዲስ መጥ እንጂ ጥንት እንደሚያውቀው ሰው ለማየት አልቻሉም። እኚህ ከስር መሰረታቸው የተነቀሉ በብዙ ጦር የተወጉ የግፍ ብካይ እግራቸው ወደ ወሰዳቸው ሲሄዱ ውለው ሲመሽ ማደሪያ ፍለጋ አንዱን ኩሊ ቢጠይቁት ተክለ ሃይማኖትን በጣቱ ጠቆመላቸው። ገብተው ወደቁ። የገቡበትን ትርምስ በመጠኑ ሊገነዘብ የሚችል ትንሽ የህሊና ጭላንጭል ቀርቷቸው ነበርና ከቀን ብዛት አንድ አጥር ጥግ በአሮጌ ጃንጥላ የተገጠመች ጠለላ በጅተው ጫማ መቀጥቀጥ ጀመሩ። ጫማ አሰሪውም በየአጋጣሚው ለምን ይህንን ሙያ ብለው እንደያዙ ሲጠይቃቸው በቆሰለ ፈገግታ
ጌታ ለመሆን ነው እንዳስኮ ጫማ
ማለትን ጀመሩ ይባላል። በዚሁም አስኮ ጌታሁን የሚለው ቅጥል ላያቸው ላይ እንደታተመ ቀረ። ጀንበር በጠለቀች የአስኮ ጌታሁን ፊት እየተጨማተረ በንዴት ምራቁን በተፋ ቁጥር ፊቱን እየጠረገ እሳት ውስጥ እንደወደቀ ጉበት ያለፈውና የአሁኑ ስቃይ ወላፈን ሲገርፈው ኩምትርትር እያለ ሄደ። የቀረችው የአእምሮ ጭላንጭል ጨርሶ ከስማ ጨርቅ ጥሎ መሄድ የጀመረ ዕለት አንድ ከቶም የማይረሳ ነገር ተናገረ እየተባለ ይወራል። ይኸውም
ታስፈሩኛላችሁ
የሚል ነበር።